በሰብል ልማት እንዲሁም በአትክልትና ፍራፍሬ ምርቶች አርሶ አደሩን ተጠቃሚ ያደረጉ ስራዎች እያከናወነ መሆኑን የቆቦ ጊራና ሸለቆ ልማት ፕሮጀክት ገለጸ። ፕሮጀክቱ በሙሉ አቅሙ ወደ ስራ እንዲገባ መንግስትና መንግስታዊ ያልሆኑ ድርጅቶች ተገቢውን ድጋፍ እንዲያደርጉም ጠይቋል። መረጃው የራያ ቆቦ ወረዳ ኮሚኒኬሽን ነው። አንተነህ ጸጋዬ ያቀርበዋል።
የቆቦ ጊራና ሸለቆ ልማት ፕሮጀክት የቆቦ፣ የጊራናና የአዋሽ ሶስት ተፋሰሶችን ማዕከል ያደረገ ነው። ይህም ከቆቦ እስከ ምንጃር ሸንኮራ ከተዘረጋው የስምጥ ሸለቆ አካል 73080 ሄክታር የሚሆነውን የእርሻ ማሳ 1740 የከርሰ ምድር ውሃ ጉድጓዶችን በማዘጋጀት እንዲያለማ መታጨቱን ለፕሮጀክቱ መመስረት ምክንያት የሆኑ ጥናታዊ ሰነዶች ያመላክታሉ። ፕሮጀክቱ ዘመናዊ አሰራሮችን እንዲከተሉ እንዳስቻላቸው የአካባቢው አርሶ አደሮች መስፍን አበራና ደርቤ ፈንታው ይናገራሉ።
ሩሲት የምትባል የሽንኩርት ዘር ግማሽ ኪሎ ቆቦ ጊራና ሰጥቶናል። እሷንም በስከላይ በኩል ተክለናታል የብቻዋ ለሙከራ ያክል ነው የሰጡን። እኛም ደግሞ በግላችን የተለመደውን የሽንኩርት ፍል ዘር አፍልተን አሉ የቆቦ ጊራና ባለሙያዎች የፍል ዘሩንም check እያደረጉልን ፍሉ እንግዲህ ፈልቶ 2 ወር አልፎት አሁን ምንም አይነት ኬሚካል አያስፈልገውም። ሽንኩርቱ አሁን ምርት መስጠት ላይ ነው።
ባለሙያተኞች፣ የቆቦ ጊራና ባለሙያቶች ሆኑ ከኛ ከጎናችን ላይ ተሰልፈው ምን ምን እንደሚደረግ፣ ምን እንደሚሰራ፣ ተባይ እንዴት እንደሚፈጠር፣ አዘራሩ እንዴት እንደሆነ፣ እንደገና ደግሞ በመስመር አጠቃቀም አርሶ አደሩ በፊት የነበረው የኋላ ቀር እርሻ አስተራረስ ቀርቶ ዘመናዊ የእርሻ ቴክኖሎጂ አጠቃቀም ባለሙያቶችን በጎናችን ላይ አልተለዩንም።
የቆቦ ጊራና ሸለቆ ልማት ፕሮግራም የሆርቲካልቸር ልማትና የቴክኖሎጂ ሽግግር ዳይሬክተር አንዳርጌ አስማረ የተለያዩ አይነት የአትክልትና ፍራፍሬ ዝርያዎችን በማደስና በማምረት የአርሶ አደሩን የምርጥ ዘር እጥረት ለመቅረፍ ተችሏል ብለዋል።
አትክልትና ፍራፍሬ ላይ ከፍተኛ ትኩረት ሰጥተን እየሰራን ያለበት ያለ ነው። ሁለት የመንግስት ችግኝ ጣቢያዎች አሉን። አንዱ ይሄ የምታዩት የአራዶም ችግኝ ጣቢያ ነው። ሁለተኛው ደግሞ ጊራና ላይ ሌላ የመንግስት ችግኝ ጣቢያ አለን። በእነዚህ ችግኝ ጣቢያዎች ማንጎ graft እያደረግን ለአርሶ አደሩ በተመጣጣኝ ዋጋ ይሰጣል። እነሱ እየተከሉ ያሉት። ሌላው ደግሞ ፓፓያን በጣም በስፋት እያመረትን ያለንበት ሁኔታ ነው ያለው።
የቆቦ ጊራና ሸለቆ ልማት ፕሮግራም ዋና ስራ አስኪያጅ መንገሻ አሸብር ፕሮጀክቱ ከሰሜኑ ጦርነት ጉዳት አገግሞ በሰብል ልማትና በአትክልትና ፍራፍሬ ምርቶች አርሶ አደሩን ተጠቃሚ ያደረጉ ስራዎች ተሰርተዋል ሲሉ ገልጸዋል።
የተጠገኑት የመስኖ ልማት ፕሮጀክቶች የሰራነው የሰብል ልማት ስራዎች አንደኛ በክረምት 2015-2016 ምርት ዘመን 2807 ሄክታር በክረምቱ ታግዘን የመኸር ሰብል በማምረት አርሶ አደሩ እንዲጠቀም አድርገናል። ሌላ ሁለተኛ ዙር መስኖ ደግሞ ሰፊ ዝግጅት እያደረግን ነው። እሱ ብቻ አይደለም፣ በሰብል ልማት ብቻ አይደለም፣ በአትክልትና ፍራፍሬ የአትክልትና ፍራፍሬ ኮሪደር ስለሆነ SNV ፕሮጀክት አለ ቆቦ ጊራና ጋር በመተባበር የምንሰራው የማንጎ፣ የፓፓዬ፣ የቃሪያ፣ የሽንኩርት፣ ሀብሀብ ሰብሎችን በማምረት አርሶ አደሩ እንዲጠቀም እያደረግን ነው።
ፕሮጀክቱ በተሟላ አቅሙ ወደ ስራ እንዲገባ መንግስትና መንግስታዊ ያልሆኑ ድርጅቶች የበጀት፣ የተሽከርካሪና የግብአት እጥረቶችን እንዲቀርፉላቸው የፕሮጀክቱ ስራ አስኪያጅ ጠይቀዋል።